እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ልጅነት ነው። 40,000 ብር ነው። እያንዳንዳቸው 10 10 ሺህ ብር ይወስዳሉ። 10 10 ሺህ ብር ይወስዳሉ። ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር የምትሆኑት እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ዋጋ ያለው ሳቅ ስቃችሁ መኪና ይኖራችኋል። ሱዙኪ ስዊፍት ያወጣል። ሚሊዮነር ነው የምትሆኑት እዚህ ከመጣችሁ። የእስጢፋኖስና የርብቃ ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። እስጢፋኖስና ርብቃ መጥተው ጥያቄውን ከማን እንደምንጀምር ይወስዳሉ። እስጢፋኖስና ርብቃ። ርብቃ እንኳን ደህና መጣችሁ። እስጢፋኖስ እንኳን ደህና መጣችሁ። የት ሊነበብ ይችላል? እስጢፍ?
Library።
Library። ላሪ አንደኛው መልስ ነው። አንደኛው መልስ ነው። Library ነው። የት ሊነበብ ይችላል? ሁለተኛው ቤት ወይም መንገድ ላይ ነው። ቤት ወይም መንገድ ላይ ነው። አዲስ አበባ ውስጥ መንገድ ላይ እንዳታነቡ፣ ቱቦ ክፍት ነው አብዛኛው። ቸፍ መጽሐፉ አየር ላይ የሆነ ሰው ተቀብሎ ይቀጥላል። ስንት ዓመትሽ ነው?
14።
14። ምንድን ነው talent ሽ አንቺ ሰላማዊት?
ግጥም።
ግጥም። አሁን በቃልሽ የምትያያሹ ግጥም አለ?
የግጥሜ ርዕስ ይድረስ ለአባቴ። አባ የኔ ቋንቋ የሕይወት ፊደሌ የአፍ መፍቼ ነህ አባ መመኪያዬ። አንተ ተጎሳቅለህ እኔን ያለበስከኝ፣ አንተ አንጀት ታጥፎ እኔን ያበላኸኝ፣ ምንድነው ውለታ እስኪ አንተ ንገረኝ። ዛሬም እልሃለሁ ነገም ደጋግሜ፣ አባ ሕይወቴ ነህ ኩራትና ክብሬ።
ጎበዝ ጎበዝ። በጣም አሪፍ ነው። ጥሩ ነው። ግን ግጥም ሲነበብ ቀና ተብሎ ታዳሚው መታየት አለበት ይባላል። በጠራ ጨረቃ በኩለ ሌሊት ቀና ብለሽ ታያለሽ ሰው። ስድስተኛ ክፍል ለመሆን ስንት ዓመት ነው ማለት ነው?
12።
12። ምንድን ነው ወደፊት ተምረ የምትሆነው?
አርቲስት።
አርቲስት። ባትማርስ?
አልደርስም።
ጎበዝ። አርቲስት ለመሆን ትንሽ መማር ያስፈልጋል። ምንም ነገር ለመሆን ትንሽ መማር አስፈላጊ ነው። በእርግጥ ሰው በፊደል ብቻ ሳይሆን ከነገርም ከነጎር ከኑሮም ይማራል ይባላል። እና ስጢፍ ምን አይነት አርቲስት ነው መሆን የምትፈልገው?
ትወና፣ ሙዚቃ።
ትወናም ሙዚቃም። ያንተ talent ምንድን ነው? አሁን አንተ ለእኔ የምታቀርብልኝ እስጢፍ፣ አዎ ልክ ነው ይሄን ይሆናል ብዬ እንድናገር
ሙዚቃ።
ሙዚቃ ልትሞዝቅልኝ ትችላለህ? እስቲ ሞዝቅ።
ያኔ በለጋው ልጅነት ሳለቀው ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆዴ ሲባባ ልጄ ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ይገባሻል።
Bravo bravo bravo! በጣም original ድምፅ ነው ያለ። Bravo፣ በርታ። እሺ፣ ማን ነው የምታደንቀው አርቲስት? ከኔ በቀር ሌላ የምታደንቀው አርቲስት ማን ነው?
አለም ሰገድ።
አለም ሰገድ። አዎ፣ የፊልም ተዋናዩ ማለት ነው። ሞክሼ ደህና ነሽ?
ደህና።
ነፃነት እንዴት ነው? ነፃነት ስም እንዴት ነው?
ደስ ይላል።
ስንተኛ ክፍል ነሽ?
7።
ምንድን ነው የምትወጂው ትምህርት?
Maths።
ነፃነቶች እኮ አንቻልም እኮ በጣም የሚገርም ነው። Maths ምናምን በቃ ብትስስ ነው የምናደርገው። ምንድን ነው ወደፊት የምትሆኚው ታዲያ?
ዲዛይነር።
ዲዛይነር። ኦ አልፋ ኮከቦች ነን፣ ለየት ያለን ኮከቦች ነን አሉ። እድሜያችሁ ትንሽ ነው። በማታ ምን ልትሰሩ ወጥታችሁ ኮከብ አያችሁ? ማን ነው ኮከቧን ያያት? ሰላማዊት። ሰላማዊት ነች ማታ አምሽታ ኮከቡን ጠብቃ ያየቻት። ጓደኛ ስትሆኑ እኩል የምትዘምሩት ወይም እኩል የምትዘፍኑት ዘፈን የማንን ነው?
ብሔራዊ መዝሙር።
ብሔራዊ መዝሙር፣ የዜግነት ክብር። ኦ ልክ እንደተገናኛችሁ የዜግነት ክብር ትላላችሁ። አሪፍ። 25 ሰከንድ አለች ነፃነት። የልጆች ግዴታ ምንድን ነው?
ታላላቆቻቸውን ማክበር።
ምን ይወጣል?
ክረምት።
ቤት ውስጥ ስለምን ሊወራ ይችላል?
ስለ ትምህርት።
ምን ይቀቀላል? እሺ መጥፎ አይደለም። የልጆች ግዴታ ምንድን ነው? ታላላቆቻቸውን ማክበር። ብራቮ። ምን ይወጣል? ክረምት። ቤት ውስጥ ስለምን ሊወራ ይችላል?
ስለ ትምህርት።
ስለ ትምህርት። ምን ይቀቀላል? ዝም። ምን ያልሽው? ብራቮ ነፃነት፣ ብራቮ ብራቮ። ያብጸጋ እንዴት ነህ? ትንሽ ድምፅን ከፍ አድርግ ያብጸጋ። ምንም ነገር አትፍራ። አንተ ከአውቶቢስ ተራ ነው የመጣው እና አውቶቢስ ተራ ድምፅ እንደዚህ ነው። ያብጸጋ ስንት ክፍል ነህ?
6።
6። ስንት ዓመት ነው?
12።
ድምፅ አይሰማም።
12።
12። ብራቮ። ምንድን ነው የምትወደው ትምህርት?
ሳይንስ።
እና ምንድን ነው ወደፊት የምትሆነው?
ኳስ ተጫዋች።
ኳስ ተጫዋች። የምትወደው ኳስ ተጫዋች ማን ነው?
ጌታነህ።
ጌታነህ ከበደ። ጎበዝ። እና ስንት ክፍል ነሽ?
7።
7። ምንድን ነው የምትወጂው ትምህርት ሀና?
Art።
Art። ምን አይነት art?
ስዕል።
ስዕል። እና ወደፊት ምንድን ነው ያንቺ መሆን የምትፈልጊው?
የኩላሊት ሐኪም።
የኩላሊት ሐኪም። ለምን?
አንዳንድ ሰዎች በኩላሊት ህመም ምክንያት ወደ ሌላ ሀገር ይሄዳሉ እና ወደ ሌላ ሀገር የሚሄዱበትን ወጪ ቀንሰው እዚሁ ሀገር ውስጥ እንዲታከሙ።
እንዲታከሙ። ብራቮ። ሄዝሮን እንዴት ነህ? እንኳን ደህና መጣ ሄዝሮን። ምንድነው talent ሄዝሮን? እግር ኳስ። ምንድነው የምትወደው ትምህርት?
Social።
አገርህን እንዴት ትገልጻታለህ? ኢትዮጵያን።
በስዕል።
በስዕል።
ሳይንቲስት መሆንና ትልቅ የበጎ አድራጎት ድርጅት ማቋቋም።
ማቋቋም። በጣም ጥሩ ነው። ያሰብሽው ይሳካልሽ። ብራቮ። Talent ሽስ ምንድን ነው ያንቺ?
ትወና።
እና አሁን ምንድን ነው ለእኔ የምታቀርቢልኝ?
ይህንን ያውቁ ይሁን የሚል በትምህርት ቤታችን የተጻፈ ነገር የወደድኩትና ለሁሉም ያስተምራል ብዬ ያሰብኩት ነገር ነው።
እስኪ እናሳውቂ አሳውቂና።
ይህንን ያውቁ ይሁን? ትልቁ ፍጡር ሰው ነው። ትልቁም ጸጋ ጤንነት ነው። ትልቁ ደስታ ለተቸገረ ማብላት ነው። ትልቁ ብልሃት ትዕግስት ነው። ትልቁ እምነት ፈጣሪ መፍራት ነው። ትልቁ የህይወት ቁልፍ ፍቅር ነው። ትልቁ ድል ራስን ማሸነፍ ነው። ትልቁ ኃጢአት ዘረኝነት ነው። ትልቁ ጥያቄ ራስን መመርመር ነው። ትልቁ ሀብት ጊዜ ነው። ትልቁ መጥፎ ባህሪ ሰውን መናቅ ነው። ትልቁ እውቀት አስተዋይነት ነው። ፈጣሪ እምነትንና ተስፋን ትዕግስትን ያድለን።
ጎበዝ፣ በጣም ጥሩ። አሁን ይህንን ማቅረብሽ ብቻ ሳይሆን ተዘጋጅተሽ ጽፈሽ መምጣትሽ በጣም ጎበዝ። ምንም ነገር ተዘጋጅቶ ሲመጣ ጥሩ ነው። ቤትሽ ይህንን እዚህ ቦታ አቀርበዋለሁ ብለሽ መጻፍሽ ትልቅ ነገር ነው። በጣም ትልቅ ነገር ነው። እሺ ሄርሜላ እንዴት ነሽ?
ደህና።
እንኳን ደህና መጣሽ ሄርሜላ።
እንኳን አብሮ።
እሺ ምንድን ነው talent ሽ ሄርሜላ?
ስዕል ሞክራለሁ።
ስዕል ትሞክሪያለሽ። እዚህ አሳዩኝ ስለማልላችሁ ነው አይደለ ስዕል የምትሉት? አሁን በሚቀጥለው ዳስት እንትን አዘጋጃለሁ፣ የስዕል እንትን ስዕል እንችላለን ስትሉ ሉክ አበሰጣችሁና የምትስሉትን አያለሁ። እቤት የሚታይ talent talent አይደለም። ምንድን ነው የምትወጂው ትምህርት?
አጠቃላይ ሳይንስ።
አጠቃላይ ሳይንስ። ሳይንስን በአጠቃላይ። ምንድን ነው ወደፊት የምትሆኚው?
ዶክተር።
ዶክተር ነው የምትሆኚው። እሺ፣ ምን ይወጣል? አንድ አንድ ሁለት ሶስት አራት አልተመለሰም። ምን ይወጣል? አንደኛው ስም፣ ሁለተኛው ሎተሪ፣ ሶስተኛው ፀሐይ፣ አራተኛው ቀን ነው። ቀን ይወጣል። አንደኛው ስም ነው። እናትና አባት ያወጡትን ስም አሁን አብዛኛው ትንሽ ነፍስ ሲያቅ እየቀየረ ተቸግረናል። አይዞርም። በድሮ ስም ስትጠሩት አንዳንድ ሰው እየቀየረ እናትና አባት ካወጡት በላይ ስም ሊገልጽ ይችላል። ሰው ለራሱ ስም ያወጣል። የኢቢኤስ ሴት ጋዜጠኞች አቅራቢዎች ጥራ ብትባል ማንን ትጠሪያለሽ? ምናልሽ ሄርሜላ? ሉላ። ሉላ። አንደኛው መልስ ሉላ ነው። ቤተሰብ ለምን ሊቆጣ ይችላል?
ዝቅተኛ ውጤት ስናመጣ።
ዝቅተኛ ውጤት ስናመጣ ባለማጥናታችን። BGF. What is the meaning of BGF?
አይ መጀመሪያ እድሉን ላንተ እንስጥና ገምት። እድሉን ላንተ እንስጥ።
እሺ፣ BGF beautiful girl friends።
ትንሽ ይስተካከል።
Big ቢል አስተካክለው።
በጣም የሚዋደዱ ጓደኛሞች ምን ይባላሉ?
Best BS best girl friend።
Best girlfriend ኦች ናችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
Best girlfriend ማን ያላችሁ እንደዛ?
ራሳችን።
ራሳችሁ። እሺ ማኪባ ስንት ዓመትሽ ነው?
14።
14። ስንተኛ ክፍል ነሽ?
8።
8። ምንድን ነው talent ሽ?
መጻፍ።
ምን አይነት መጽሐፍ?
ማለት cast ጽፋለሁ፣ ማለት ድርሰቶች ጽፋለሁ፣ ዘፈኖችን ጽፋለሁ፣ ራሳችን የምናጠናቸውን እና ደግሞ ያው ግጥምም አጽፋለሁ።
ግጥም ጽፊያለሽ? የዘፈን ግጥም ጽፈሻል?
አዎ፣ አራት አለኝ፣ አራት አለኝ።
አራት አለሽ? ዜማ አለው?
አዎ።
ተይ እንጂ። አሁን አንዱን ያግዙሻል?
ሁሉም ጓደኞች የሚያግዙኛል።
እስቲ እንበላ።
አይ እሰረቃለሁ።
እሰረቃለሁ። ልክ ነሽ እኮ፣ እኔ ጅል ሆኜ ነው እኮ እንጂ እንዴ ሊሰርቁሽ ይችላሉ። ይሄኔ ስንቱ እንዲህ ብሏል። ጎበዝ። ዜማ ሲያወጡ አይተሽ ታውቂያለሽ?
አይ አላውቅም።
አታውቂም። ስለዚህ እሱን ማወቅ አለብሽ።
አዎ።
እሺ እንኳን ደህና መጣችሁ በድጋሚ።
እንኳን
Best መሆናችሁን በምን ማወቅ እንችላለን?
አንደኛ በማየት፣ ሁለተኛ ደግሞ ምስክሮችም ስላሉ።
ምስክሮች አላችሁ። ኦ ምን ያህል ጊዜ ሆናችሁ በ best ነት?
1 አመት ከ6 ወር።
1 ዓመት ከ6 ወር። ከእናንተ ውስጥ ሞጥሟጣ ማን ነው?
ኦ የለም።
ሞጥሟጣ የለም። በጣም ዝምተኛው ማን ነው?
መጨረሻ ቃል ኪዳን።
ቃል ኪዳን ዝምተኛ ነች። ስለዚህ ሶስታችሁ ሞጥሟጣ ናችሁ። ቃል ኪዳን ማን ነው ሞጥሟጣ? ተናገሪ። ቢታንያ። ቢታንያ ትሞጣሞጣለች፣ ታስገርማችኋለች። እሺ ማኪባ በርቺ። እሺ ኢቢኤስ ሴት ጋዜጠኞች አቅራቢዎችን ጥራ ስትባል ማን ጥራ? አንደኛ ሉላ፣ ሁለተኛ መቅደስ ነው። እሺ እድል እሰጣለሁ። መጀመሪያ ወጣው ልጅ ተንሳኤ። የኢቢኤስ ሴት ጋዜጠኞችን አቅራቢዎችን ጥራ ስትባል ተንሳኤ ወንድ ነው ባይዘው አቅራቢዎችን ለዚህ ነው መልስ ያለው ነው። ከሀገር ማግኘት መገኘት ያለበት ምንድን ነው? ሰላም ሰላም። ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ
ሰላም ምድሩ
ሰላም ይሁን ሞጥሟጥ ዜና በዘነዘና ዋናው አሰነች።
ምድሩ ሁሉ።
አየህ ምንድን ነው የምትወጂው ትምህርት?
Maths።
Mathematics። በጣም የሚገርም ነው። ስለዚህ ወደፊት ምንድን ነው የምትሆኙ ማለት ነው?
ሳይንቲስት።
ሳይንቲስት። ስለምን ማጥናት ትፈልጊያለሽ ሳይንቲስት ስትሆኚ?
መድኃኒት ቅመማ።
መድኃኒት ቅመማ። ስለዚህ ኢትዮጵያ ወደፊት መድኃኒት ትሸጣለች ማለት ነው። ድንበሯ ላይ ኢትዮጵያ ፋርማሲ። ቤት ውስጥ ምን ሊከተፍ ይችላል? ሽንኩርት። ሽንኩርት አንደኛው መልስ ነው። ሽንኩርት ስለተወደደ አሁን ሳሎን ነው የሚከተፈው፣ kitchen አይደለም። ባለቤቶች ከበው ሽንኩርት ሲከተፍ እስቲ ደቀቅ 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 live እንግባ እስቲ live እንግባ እስቲ። ወፍጮ ቤት ምን አለ?
ጤፍ።
እስቲ እንዴ ጤፍ እንዴ ነው የሚጠራው እንዴ?
ጤፍ።
እስቲ ጠንከር።
ጤፍ።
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 ጤፍ እህል ወይም ዱቄት። ርብቃ አንደኛውን የመለሰችው። Talent ሽ ምንድን ነው ያንቺ?
ስዕል።
ስዕል። አዎ። ስለዚህ ዲዛይነር የመሆኑ ነገርሽ ሰፊ ነው ማለት ነው። በጣም ጥሩ ቢታንያ። ስለዚህ ወደ ቢታንያ የዛሬ 30 ዓመት ምንድን ነሽ ማለት ነው?
ዲዛይነር።
ስለዚህ ሽሮ ሜዳ አካባቢ ነው የምናገኛት። Okay፣ በጣም ጥሩ ነው። ማኪባ ግጥም እጽፋለሁ ዜማም እጽፋለሁ አለች። ታውቃላችሁ?
አዎ።
ታውቃላችሁ ብላላችሁ ታውቃለች?
አዎ። አዎ።
አንቺ የምትወጂው ግጥም የሷ?
አየለኝ። ሁሉም የራፐር ስለሆነ።
ራፕ ነው የምታደርገው?
አዎ።
ተይ እንጂ። እና የራፕ ዜማ ነው እሰረቃለሁ። ራፕ ታደርጋለች?
አዎ።
እሺ 25 ሰከንድ አለ። ልጆች ከእንቅልፍ እንደተነሱ ምን ያደርጋሉ?
ወደ ሽንት ቤት ይሄዳሉ።
ልጆች ምን እንዲኖራቸው ይፈልጋሉ?
ጓደኛ።
ቤት ውስጥ ምን ሊከተፍ ይችላል?
ስጋ።
ወፍጮ ቤት ምን አለ?
ወፍጮ ቤቶች ሰራተኞች።
ሰራተኞች ሰራተኞች። ክርስትና ያንቺ talent ምንድን ነው?
ልብሶችን ዲዛይን ማድረግ።
ልብሶችን ዲዛይን ማድረግ። ከልብስ ውጭ ምን ዲዛይን ይደረጋል?
ህንጻ።
ህንፃ።
ጎበዝ፣ እሱንም አውቀሻል ማለት ነው። ስለዚህ ጠለቅ ብላችሁ እያሰባችሁበት ነው ማለት ነው። በዲዛይነርነቱ ከቢታንያ ጋር ነው የምትሰሩት።
አዎ።
የእሷን ዲዛይነሮች ታሳይሻለች፣ አንቺ ደግሞ አንቺን ታሳያታለሽ። ኦ፣ ስለዚህ ቤት ውስጥ አሮጌ ልብስ አይገኝም ማለት ነው። እናንተ ካላችሁ መቀስ ይዛችሁ ነው የምትዞሩት። ወፍጮ ቤት ሄደሽ ታውቂያለሽ?
አዎ።
ዮርዳኖስ እንዴት ነሽ?
ደህና እግዚአብሔር ይመስገን።
ስንት ክፍል ነሽ?
7።
7። ስንት ዓመትሽ ነው?
13።
13። ምንድን ነው የምትወጂው ትምህርት?
ICT።
ICT ኮምፒውተር ነገር ነው። ኦ፣ የአንቺ talent ሽ ምንድን ነው?
ኳስ።
ኳስ። ኳስም አዘጋጅልንሽ። እሺ፣ የአንቺስ talent ምንድን ነው? ቃል ኪዳን?
ያው እኔ art፣ ስዕል መሳል እና የወረቀት ስራዎችን ሞካክራለሁ።
ትሞካክሪያለሽ።
አዎ።
በጣም ጥሩ። እና best girlfriend የሚለውን እንዴት ትገልጨዋለሽ? ምንድን ነው ሌሎች አሁን በእናንተ እድሜ ያሉ ልጆች በጣም best ጓደኛ እንዲሆኑ ምንድን ነው ማድረግ ያለባቸው?
ጓደኛ ሲባል እርስ በእርሳቸው ያው የየራሳቸው common የሆነ ነገር አላቸው። ማለት አራቱ ሰዎች ወይም ያው ከዛ በላይም ሊሆኑ ይችላሉ። እነዛ ሰዎች የተለያየ ባህሪ የተለያየ ነገር ቢኖራቸው ጓደኛ መሆን አይችሉም። ያው አራታችን የየራሳችን አንድ የሆነ ነገር ስላለን በሀሳብም በተለያዩ ነገሮች በምግባር በባህሪ አንድ አይነት ስለሆነን ያው
ጓደኛው ናችሁ። ስለዚህ ልዩነት እንዳለ ሆኖ ወደ አንድነቱ መምጣት። ምንድን ነው ወደፊት የምትሆኘው?
ሳይንቲስት።
ሳይንቲስት። በጣም ነው ምኞታችሁ ደስ የሚል ነው። ሳይንቲስት፣ mathematics ነው የምትወዱት ምናምን ደስ ይላል። ልክ እንደኛ ትውልድ ነው። 25 ሰከንድ አለሽ። የሆነ talent አለሽ ለኔ የምታሳይ? ምንም የለም። ምንም ምንም እንደ ማለት እንኳን አትችይም።
እሱ ይችላል።
እስቲ በይ። ለምንድን ነው እንደዚህ የሚባለው?
ሲያዛጋ።
አይደለም። ወይኔ አውሮፕላን ሲያልፍ እንል ነበረ። ለምን እንደሆነ እኔ እንጃ። የአልፋ ቤተሰቦች ያመጡት ነጥብ 54 ነበረ። የ best girlfriends BGF ኦች ያመጡት ነጥብ 80 ነው። 80 ነጥብ አምጥተዋል። 80 ነጥብ አምጥተዋል። አሁን እነሱ አስቤዛ አይደለም የሚባለው የፀጉር መሰሪያ ይኖራቸዋል ማለት ነው። የፀጉር መሰሪያ ይኖራቸዋል ማለት ነው። Wow! ስለዚህ አልፋዎቹ ኮከቦቹ፣ ኮከብ ማታ ነው እንትን የሚለው፣ አሁን ወደ ሰማይ ነው የሚሄዱት። እነሱ ኮከቦች ናቸው። እዛ ሰማይ ሄደው ቦታቸው ላይ እንዲሉ አሁን መንገድ ቢጀምሩ ይሻላል። አሁን መንገድ ቢጀምሩ ይሻላል። ጉዟቸው ረጅም ነው። አዎ ኮከቦች ናቸው። የእስጢፋኖስ ቤተሰቦች ያመጡት ነጥብ 58 ነው። የርብቃ ቤተሰቦች ደግሞ ያመጡት ነጥብ 72 ነው። 72 ነጥብ ደግሞ አስቤዛ ይሸመትላቸዋል። አስቤዛ ርብቃ ከነ ልጆቿ። ስለዚህ ስቲፍ ልጆ ጓደኞቹን ይዞ እህቱን ይዞ ከአውቶቢስ ተራ ነው የመጣው። ከዚህ ስንት ቁጥር ባስ ትይዛለህ መሰለህ ስቲፍ? ቆይ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ 40,000 ብር ነው። እያንዳንዳቸው 10 10 ሺህ ብር ይወስዳሉ። ይህንን ከመለሱ ማለት ነው። ይህንን ከመለሱ ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የ BGF best girlfriend ኦች ናቸው። Best girlfriend ኦች ናቸው። ቢታንያ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እርግጠኛ ስትሆኚ እንጀምር በይ። እሺ
ሀገር።
እሺ።
ለቅሶ ለቅሶ ቤት ድንኳን።
ድንኳን ብራቮ! ኧረ ለቅሶ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የታዳጊዎች ሲሆን ደግሞ ሽልማቱ ዓለም ነው። ምክንያቱም ሽልማቱ ታብሌት ነው። ዓለምን አበስ ታደርጋላችሁ። ታዳጊዎች ትመጣላችሁ፣ አዋቂዎች ትመጣላችሁ፣ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። በነፃ ነው የምትመጡት። እሺ፣ የርብቃ ቤተሰቦች ነገሮችን በምልክት በመግለጽ ታብሌት፣ አንዳንድ ታብሌት ለእያንዳንዳቸው የሚሰጥበት ቦታ ላይ ደርሰናል። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ርብቃ እርግጠኛ ስትሆኚ ርብቃ ነፂ እንጀምር በይ። እሺ።
ኮፍያ፣
ኮፍያ ያረገ
ነጠላ፣
የጃኬት ኮፍያ፣
cap ኮፍያ፣ ትልቅ ሰዎች የሚያደርጉት ኮፍያ፣
ነጠላ፣ ባርኔጣ፣ ሻርፕ፣ ኮፍያ።
እሺ፣ አርሴማ አሪፍ።
ባርኔጣ፣
ባርኔጣ፣
ቆብ፣
ቆ ብራቮ ጎበዝ።
መሬት፣ ጎብጦ፣
ወንዝ፣
ድልድይ፣
ማረስ፣ ትቦ፣
ወንዝ፣
እሺ።
አዞ፣
አዞ ብራቮ ብራቮ።
ሰማይ፣ መብራት፣
ጣራ፣ ኮርኒስ፣
ጣሪያ ብራቮ።
አፈር፣
እሺ።
ድንጋይ፣
ጠጠር፣
አሸዋ፣
አሸዋ ብራቮ። ርብቃ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ሲሆን ታዳጊዎች የሚሸለሙት ዓለምን ነው። ታብሌት ነው ሽልማቱ። ዓለምን በስ ሊያደርጉ ነው። እሺ ዮርዳኖስ እንቀጥል። ድምፅ ማውጣት አይቻልም። ምልክት ማሳየት አይቻልም። እሺ።
መብረር፣
መብረር፣ ወፍ፣ እርግብ፣
አሞራ፣
አሞራ። እንዴ ይለፈኝ ማለት አይቻልም።
መታጠብ፣ ኮሮና፣
ማጣበቂያ፣
ውሃ፣ ሙጫ፣
እሺ። ሙጫ ብራቮ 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 ሙጫ።
አፈር መታጠብ፣ ጭቃ፣ ጭቃ ማቡካት፣ ሰው መስራት በጭቃ፣
ውሃ፣ ማስታጠቢያና ጆግ፣ ጆግ፣
ብራቮ አሪፍ።
በጭቃ ሰው መስራት፣ በጭቃ ዕቃ መስራት፣ አዳም፣
መዘፍዘፊያ፣
ሞክሪ የሆነ ነገር።
ጆግ፣
አይደለም።
ሰው መስራት፣ እንስራ፣ ጋን፣
ባሊ፣
ጋን፣
ሸክላ ነው። መጥፎ አይደለም።
ፀጉር ማስተካከል፣ ፀጉር ቤት፣
ፀጉር ቤት ብራቮ Winner! ታብሌት አላቸው። አንዳንድ ታብሌት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። እንደተባለው ታዳጊዎች ዓለምን ወስደዋል። አንዳንድ ታብሌት አላቸው። አንዳንድ ታብሌት አላቸው። ሁላችሁም ትመጣላችሁ። ዝነኛ ታዋቂ ስቃችሁ ሚሊዮን ዞር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ታብሌት ይኖራችኋል። እንደገና ደግሞ መኪና ይኖራችኋል። በየዙሩ 40 ሺህ ብር በተከታታይ በሰባተኛው መኪና የ2023 24 ሱዙኪ ስዊፍት ነው የምትነዱት። እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን ነው። የታብሌት ባለቤቶች ናቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።